بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد. ወንድም እህቶች በያላችሁበት ሁናችሁ ይህን ትምህርት የምትከታተሉ፣ ዛሬ ደግሞ የምናየው ስምንተኛውን የተየሙምን ርዕስ ነው። الفقه الميسر في ضوء الكتاب والسنة የሚለው መጽሐፍ ላይ ባቡ ጦሃራ ስምንተኛው ርዕስ ተየሙምን ይመለከታል። ተየሙም ማለት ውሃ ሲጠፋ ባፈር መጸዳዳት ማለት ነው ጥሬ ቃሉ። በዚህ ውስጥ ብዙ ርዕሰ ጉዳዮች አሉ። እንግዲህ ወደ ሶስት ወይም አራት ርዕሰ ጉዳዮች አሉት። አንደኛው ብይኑ ነው። ብይኑ ምንድን ነው? ብይኑ የተፈቀደ ነው። ሩኽሳ አላህ የሰጠው የሰጠን ለዚህ ኡማ አላህ የፈቀደው ማግራሪያ ህግ ነው። አላህ Subhanahu Wa Ta'ala ሱረቱል ማኢዳ ስድስተኛው አንቀጽ ላይ ስለ ውዱእ ባዘዘበት አያት ላይ ፈለም ተጅዱ ማአን ይላል። إن كنتم جنوبا فاطهروا ብሎ وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم منه ብሎ የተየሙምን ተገቢነት በግልጽ አስተምሮናል። እና ውሃ መጥፋት ሸርጥ እንደሆነ ነው የነገረን። አያው ራሱ እንደሚያመለክተው ጀናባ የሆነም ውዱ የፈታም ሁሉም ይችላል ውሃ ከሌላቸው ነው። ነብዩም عليه الصلاة والسلام الصعيد الطيب ንጹህ አፈር ካፊክ ይበቃሃል፣ وإن لم تجد الماء 10 حجج 10 ዓመት እንኳን ባታገኝ ውሃ አፈር ለመጸዳዳት ይበቃሃል። ውሃ ስታገኝ ግን فأمسه بشرتك ሰውነት ግን ውሃ አስነካው ታጠብ ብለው ተየሙም የሚያገለግለው ውሃ እስከሌለ ድረስ ነው። ውሃ ካለ ግን ወዲያውኑ ይገለበጥና ወደ ውሃ ይዞራል ነው። جعلت لي الأرض مسجدا وطهورا ምድር መስገጃና መጸዳጃም ሆኖልናል። መጸዳጃም ሆኖልናል። መስገጃ የትም ቦታ ትሰግዳለህ፣ حيثما أدركتك الصلاة تصلي። ውሃ ካጣህም ደግሞ በአፈር ትጸዳዳለህ ብለዋል። ሁላቸውም ዑለማዎች የተስማሙበት ነገር ቢኖር ውሃ በሌለበት ጊዜ አፈር ውሃን ይሸፍናል ነው። ሶላት መስገድ ይቻላል በተየሙም፣ ጧፍ መጠወፍ ይቻላል፣ ቁርአን መቅራት ይቻላል። ሌሎችንም ያለ ውዱእ አይሆንም የተባሉ ነገሮችን በሙሉ ተየሙም አድርጎ ማድረግ ይቻላል بشرط عدم الماء። ሁለተኛው ርዕሰ ጉዳይ ተየሙም ሸርጡ ምንድነው? ለተየሙም የሚያስፈቅዱት ነገሮች ምንድን ናቸው? አንደኛ ውሃን መጠቀም ሲያቅተን ነው። ውሃን መጠቀም ማቃት ማለት ወይ አተነው ነው ወይ ደግሞ ከተጠቀምንበት በሽታ ሊያመጣብን ይችላል ብለን ከፈራን ነው። ዕምራን ብን ሁሰይንን عليك بالصعيد الطيب فإنه يكفيك አሉ። ንጹህ ውሃ ተጠቀም እሱ ይበቃሃል ብለው ነብዩ ሰለላሁ ዐለይሂ ወሰለም ነግረውታል ለዕምራን ብን ሁሰይን። እና ተየሙም የሚሆነው አንደኛ ንያ ሲደረግ ነው። ያለ ንያ ዒባዳ የለም። አፈር የሚያጸዳው ንያ ስታደርግ ነው፣ ውስጥህ ስታስብ ነው። ሁለተኛ ሙስሊም ከሆንክ ነው። ምክንያቱም ዒባዳ ስለሆነ ዒባዳ ከሙስሊም እንጂ ከሌላ ነገር አላህ አይቀበልም። አእምሮ ያለው ሰው መሆን አለበት። እብድና እንትን ያለው አእምሮውን የሳተ ሰው ተየሙም ቢያደርግ ተቀባይነት የለውም። ተምይዝ ነው፣ መለየት አለበት። ገይሩ ሙመይዝ ከ7 ዓመት በታች ያለ ምናምን ተየሙም ቢያደርግ ፋይዳ የለውም። ውሃን መጠቀም አለመቻል ነው። እንግዲህ ውሃ ጠፋ ወይም ደግሞ ውሃን መጠቀም አቃተው፣ ብርድ ፈራ፣ ወይም ደግሞ እንደው ቁስሉን ሊያራዝመው ይችላል የሚል ከፈራ እንደዚያ ነው። ነብዩ አለይሂ ሰላቱ ወሰላም ተፈንክቶ የነበረው ሰውዬ ሷሂቡ ሸጃ ተፈንክቶ የነበረ ሰውዬ ውሃ መጠቀም ሊጎዳው እንደሚችል አውቆ ቢያማክራቸው ጓደኞቹ ታጠብ አማራጭ የለህም ሲሉ ሲታጠብ ሲሞት قتلوه قتلهم الله، هلا سألوا إذ لم يعلموا إذا لم يعلموا إنما شفاء العي السؤال አሉ። ገደሉት፣ አላህ ይግደላቸው። የማያውቁ ከሆነ ሰው ለምን አልጠየቁም? ያለማወቅ መፍትሄው መጠየቅ አልነበረም በማለት ጥያቄ ማድረግ እንደነበረባቸውና የማይችል ሰው ሊጎዳኝ ይችላል ያለ ሰው ተየሙም ማድረግ ይችል እንደነበረ ነግረዋል። አምር ብን ልዓሲንም ገዝወት ዛት ሰላሲል ላይ ልከውት ሌሊት በጣም ብርድ ሌሊት ነበርና احتላም ሁኜ ነበርና በተየሙም አሰገድኳቸውና መጥቼ ስነግራቸው ጀናባ ሆነህ ህዝብ እንትኑ ወንድሞችን አሰገድክ እንዴ ብለው ቀልደውኝ ምንም አላሉም፣ አልተቃወሙኝም ይላሉ። ተየሙም የሚደረገው በእጅ ነው ከተገኘ። ታልተገኘ ግን በድንጋም ሆነ ባሸዋም ተየሙም ማድረግ ይቻላል። እተቁላህ መስተጣዕቱም ነውና። ሶስተኛው ርዕሰ ጉዳይ ተየሙምን የሚያበላሹ ነገሮች ናቸው። የሚያበላሹት ነገሮች አንደኛው ውዱ የሚያበላሹ ነገሮች ሁሉ ያበላሹታል። ሁለተኛው ትጥበት የሚያስወጅቡ ነገሮች ጀናባ፣ ሐይድ፣ ኒፋስ ከመጣ እነሱ ያበላሹታል ተየሙምን። ሁለተኛው ውሃ መገኘቱ ያበላሸዋል። ውሃ ሲገኝ ተየሙም ይቆማል። ሶስተኛው ያ ተየሙም ሊያደርግበት ያስቻለው ምክንያት ከተወገደ፣ ለምሳሌ ቅዝቃዜ ሆኖ ከነካሁት ይጨምርብኛል ቁስሌም ብሎ ከሆነ ወይም ደግሞ ሊያዘገይብኝ ይችላል ብሎ ከሆነ ያ ነገር ከተወገደ በተየሙም መቀጠል አይችልም። አራተኛው ርዕሰ ጉዳይ የተየሙም አደራረጉ ነው። ተየሙም አደራረግ ደግሞ በመነየት ቢስሚላህ ብሎ ከዚያ እጁን ሁለት እጆቹን መሬት ላይ መዳፎቹን ያስቀምጥና ካነሳ በኋላ ብሎ ያራግፋል አቧራውን፣ ወይም እንደዚህ አድርጎ ብሎ ያራግፋል። ከዚያ ፊቱንና ሁለት እጆቹን እስከ መዳፉ መታጠፊያ ድረስ። አማር ተየሙም ማለት እንደ ትጥበት ነው ብዬ ጀናባ ሁኜ ስለነበረ ተንፈራፈርኩኝ፣ አህያ አመድ ላይ እንደምትንፈራፈር ይላል። በኋላ መጥቼ ስነግራቸው እኮ እንደሱ አልነበረም፣ إنما يكفي كان يكفيك أن تصنع هكذا፣ አንተ እኮ ይበቃህ የነበረው እንዲህ ማድረግ ነበረ ብለው በእጃቸው ላይ አንድ ጊዜ መሬትን ከመቱ በኋላ እጃቸውን አራግፈው የግራ እጃቸውን ጀርባ በቀኝ እጃቸው፣ የቀኝ እጃቸውን ጀርባ በግራ እጃቸው አበሱና ፊታቸውን አበሱ። ይሄ ነበር ላንተ ተየሙም የሚሆንልህ። ተየሙም ማለት እንዲህ ማድረግ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም አስተምረውታል። እና التيمم ضربة للوجه والكفين ነው። ተየሙም ለፊትም ለእጅም አንድ ጊዜ ነው መሬት የሚነገር። ሁለት ጊዜ መደጋገም እስከ ክርኑ ድረስ መሄድ ግዴታ አይደለም። ዑለማዎቹ የውዱ እንትን ስለሆነ እንደዚህ ስለሆነ ቢደግም ክርኑ ድረስ ቢያወጣ የሚል ሙግት አላቸው። ማስረጃ ስለሌለ